ፋኖ በጎጃም ሁለተኛ ክፍለ ጦር ደጋዳሞት ብርጌድ ህዝብ ግንኙነት ኃላፊ። ያው በዛሬው ዕለት በብርጌዳችን ስም የወጣ አንድ መግለጫ አለ። እዛ መግለጫ ላይ ማብራሪያ ለመስጠት ያክል ያው እንደሚታወቀው ጠላት ህዳር 27 2017 ዓመተ ምህረት ወደ ወረዳችን ከገባበት ዕለት ጀምሮ በህዝባችን ላይ በጣም በርካታ ግፍና መከራዎችን እያደረሰ ይገኛል። ይህን ተከትሎ የደጋዳሞት ወረዳ መቀመጫ የሆነው ፈረሴት ከተማ ነዋሪ በሙሉ ማለት ይቻላል ጨርቄን ማቄን ሳይል ከተማውን ለቆ እየወጣ ያለበት ሁኔታ ነው ያለው። ነገር ግን በዚህ መሀል በድርጅታችን ስም የወጡ መግለጫዎች በማስመሰል ጠላት እኛንና ህዝባችንን ለመነጣጠል በርካታ የስም ማጥፋት ዘመቻዎችን እያካሄደ ስለሚገኝ በዚህ ረገድ ድርጅታችን ያለውን አቋም ለመግለጽ ያክል በዛሬው ዕለት መግለጫ ወጥተናል። የመግለጫው ሙሉ ቃል ያው እንዳያችሁት ሆኖ ሳለ ነገር ግን ማብራሪያ ያስፈልገዋል ምናምን ብለን የምናስበው ነገር ቢኖር አንደኛ ሁሉንም አይነት ማህበራዊና ኢኮኖሚ አገልግሎቶችን ላልተወሰነ ጊዜ ገድበው እንዲቆዩ ለማሳሰብ እንወዳለን። ምክንያቱም እኛ የደጋዳሞት ብርጌድ የአማራ ፋኖ በጎጃም ሁለተኛ ክፍለ ጦር አንድ አካል እንደመሆኑ መጠን የአማራ ፋኖ በጎጃም የሚያወጣቸውን ማናቸውም አይነት መምሪያዎች የመቀበል ትዕዛዞችን የመቀበል ግዴታ ስላለበት የአማራ ፋኖ በጎጃም ከሰሞኑ ላልተወሰነ ጊዜ ተግባራዊ የሚሆን የስራ ማቆም አድማ ስላወጀ ያንን አዋጅ ተግባራዊ ከማድረግ አኳያ ጠላት ቢገባ እንኳ ወደ ቀጠናው ያንን መመሪያ ወይም ትዕዛዝ ባልተሸራረፈ መልኩ ህዝባችን እንደ ወትሮ ሁሉ እንዲያከብር ለማሳሰብ እንወዳለን። ከዛ ውጭ ግን ምናልባትም የደጋዳሞት ብርጌድ በለየት ባለ መልኩ ደግሞ እንዲያስቀጥላቸው ወይም እንድናስቀጥላቸው የምንፈልጋቸው ክልከላዎች አሉ። በተለይ ሻይ ቤቶች፣ ምግብ ቤቶች፣ ሆቴሎች እና ሌሎች የንግድ ተቋማት እንዲሁም ማህበራዊ አገልግሎት ሰጪ ተቋማት ላልተወሰነ ጊዜ እንቅስቃሴያቸውን ገድበው እንዲቆዩ፣ ለጠላት ምንም አይነት አገልግሎት እንዳይሰጡ ወስነናል። ይሄንን ስንወስን በህዝባችን ላይ በመጠኑም ቢሆን ሊደርስ የሚችል መንገራገጭ ሊኖር እንደሚችል፣ የኢኮኖሚ መንገራገጮች ሊኖሩ እንደሚችል ታሳቢ በማድረግ ነገር ግን በህልውና ትግል ላይ compromise የሚደረግ አንዳች ነገር ስለሌለ ለህልውና ትግሉ ስኬት ሲባል እንደዚህ አይነት ክልከላዎችን ያለመሸራረፍ እንዲፈጽሙ ለመግለጽ ያክል ነው። ነገር ግን ይህንን ትዕዛዝ ተላልፈው በሚገኙ ማንኛውም የተቋማት ባለቤቶች ላይ የማያዳግም እርምጃ ልንወስድ እንደምንችል ከወዲሁ ማሳሰብ እንወዳለን። ከዛ ውጭ ግን በተለይ እየወጡ ያሉ ሰዎችን አንድ ማሳሰብ የምንፈልገው ያልወጣ ሰው ካለ እንኳ በተከታታይነት ኦፕሬሽኖችን አቅደን ልንሰራ ስለምንችል በእነዚህ ኦፕሬሽኖች ላይ ምናልባትም collateral damage ሊደርስ ይችላል። በንጹሐን ላይ ጥቃት ሊፈጸም ስለሚችል ለእነዚህ በንጹሐን ላይ ለሚደርስ ጥቃት ኃላፊነቱን እንደማንወስድ መግለጽ እንፈልጋለን። ምክንያቱም ውጊያዎች ሲካሄዱ በተባራሪ ጥይትም በሌሎች የከባድ መሳሪያ ተተኳሾችም ህዝባችን ላይ ጉዳት ሊደርስ ስለሚችል ይሄንን ከወዲሁ ለመከላከል ያስችለናል ብለን ስላመን ነው ከተማውን ለቆ እንዲወጣ ትዕዛዝ እያስተላለፍን ያለ ነው። ነገር ግን ትዕዛዙን ተላልፎ በሚገኝ ሰው ላይ ጠላትም ይሁን ወገን collateral damage ሊያደርስ ስለሚችል፣ በሰው ላይም የህይወትና የአካል ጉዳት ሊደርስ ስለሚችል ቢደርስ እንኳን ኃላፊነቱን እንደማንወስድ ነው። ምክንያቱም ከወዲሁ እየተናገርን ያለ ነው በተከታታይነት ኦፕሬሽኖችን ልንሰራ እንደምንችል በማሳወቅ ነው። ጠላት ወደ ወረዳችን ከገባበት ዕለት ጀምሮ ህዳር 29፣ ህዳር 30 እና ታህሳስ 1 ማለትም ለሶስት ተከታታይ ቀናት በደጋዳሞት ወረዳ ሻንጊ ደረቄ ቀበሌ ልዩ ስሙ ገና መሻ ተብሎ የሚጠራ ቦታ ላይ በጠላት ዙፋን ጠባቂ ሰራዊት ላይ እጅግ በጣም በርካታ ሰብአዊና ቁሳዊ ኪሳራ አድርሰናል። ኦፕሬሽኖችን እያካሄድ ነው። ስለዚህ ዛሬም ራሱ ኦፕሬሽን እያካሄድ ነው። ስለዚህ በተከታታይነት ኦፕሬሽኖች ልናካሄድ ስለምንችል በእነዚህ ኦፕሬሽኖች ላይ በሚደርስ ማንኛውም ሰብአዊና ቁሳዊ ኪሳራ ላይ ኃላፊነቱን እንደማንወስድ ለመግለጽ ያክል ነው መግለጫውን ያወጣነው። ከዛ ውጭ ግን እኛንና ህዝባችንን እኛንና የትግል ደጋፊ ማህበረሰባችንን ለመነጣጠል የአገዛዙ ዙፋን ጠባቂ ሰራዊት አባላት ብቻ ሳይሆኑ የአገዛዙ የ social media ቅልብተኞቹ በጣም በርካታ የአሉባልታ ዜናዎችን እያወጡ ስማችንን ለማጠልሸት በርካታ ስራዎችን እየሰሩ እንደሆነ ይታወቃል። ስለዚህ እነዚህ አይነት ስራዎች እኛን የማይገልጹ መሆኑን ህዝባችንም ስለሚያውቅ ከእንደዚህ አይነት ውዥንብሮች፣ ከእንደዚህ አይነት ብዥታዎች ራሱን ነጻ እንዲያደርግ ነው እንደዚህ አይነት ክልከላዎችን ያወጣ ነው። እሺ፣ ዛሬ ደግሞ ምንድን ነው ማለትም ታህሳስ 4 2017 ዓመተ ምህረት ከማለዳው 4 ሰዓት ጀምሮ በደጋዳሞት ወረዳ ስር የምትገኘው ጉድባ ሰከላን ከተማ ለመቆጣጠር አቅዶና አልሞ የአብይ አህመድ ዙፋን ጠባቂ ሰራዊት ከጠዋቱ 4 ሰዓት ጀምሮ ከዘብ መጠበቂያ እስከ ደፈር ባለው ቀጠና በጉድባ ሰከላ ግንባር የሚገኙ ቦታዎች ናቸው። ዘብ መጠበቂያ እስከ ደፈር ባለው ቀጠና ውስጥ እልህ አስጨራሽ ትንቅንቅ እየተደረገ ነው። ከጠዋቱ 4 ሰዓት እስከ አሁኑ ሰዓት ድረስ፣ አሁን 10 ሰዓት ነው። እስከ አሁኑ ሰዓት ድረስ እልህ አስጨራሽ ትንቅንቅ እየተደረገ ነው። እንግዲህ ጀግኖችን ማፍራት የማይሰለቸውና የማይታክተው የጀግኖች አምባ የሆነው የደጋዳሞት ብርጌድ ልክ እንደ ወትሮው ልክ እንደ ትላንቱ በክንዱ ታሪክ መጻፉን ቀጥሏል። በተለይ ዛሬ ሁለተኛ ሻለቃ ናት የደጋዳሞት ብርጌድ ሁለተኛ ሻለቃ የተወሰነ ኃይል ብቻ ነው እስካሁን ሰዓት ድረስ እልህ አስጨራሽ ትንቅንቅ እያደረገ ያለው። የአብይ አህመድ ዙፋን ጠባቂ ሰራዊት ከነፍሰ ወከፍ እስከ ቡድን መሳሪያ፣ በተለይ የቡድን መሳሪያን በተመለከተ ድሽቃ፣ ሞርተር እና ዙ 23፣ ዙ 23ን እንደ ነፍስ ወከፍ መሳሪያ ነው ተጠቅሞ ዛሬ እየተወጋ ያለው። ምክንያቱም በነፍስ ወከፍ መሳሪያ ፊት ለፊት መግጠም ስለማይችል፣ የእኛን military በአይኑ እንኳ ማየት እንደማይችል ስለሚያውቅ በረጅም ርቀት ተወንጫፊ መሳሪያዎች ነው ዛሬ ጥቃት ለመሰንዘር እየሞከረ ያለው። ነገር ግን እስካሁን ሰዓት ድረስ በወገን ላይ ምንም አይነት ጉዳት አልደረስም ማለት ይቻላል። አንድ ቀላል ቁስለኛ ብቻ ነው ያለብን። በጠላት ላይ ግን እጅግ በጣም ከፍተኛ ሰብአዊ ኪሳራ ማድረስ ተችሏል። በአጠቃላይ ግን በዛሬው ውጊያ ላይ የደረሰውን በወገንም በጠላት ላይም የደረሰውን ሰብአዊና ቁሳዊ ኪሳራ ግን አሁን ውጊያ ስላለ ጠቅለል ያለውን ሪፖርት በቀጣይ የመረጃ ሰዓታችን ማቅረብ እንችላለን። ነገር ግን እስካሁን ሰዓት ድረስ አናብስቶቹ የደጋዳሞት ፈርጦች ከጠላት ሰራዊት ጋር እልህ አስጨራሽ ትንቅንቅ እያደረጉ ነው። ልክ እንደ ወትሮው ልክ እንደ ትላንቱ ከደጀን አምባው እያራቅን እኛ በሚመቸን በእኛ እቅድና ስልት እያስገባን የጠላትን ስስ ብልት ለይተን የምንመታበት ቀን ሩቅ ስላልሆነ ትላንትም ተናግረን ነበር። የጠላት ሰራዊት ሲገባ በበርካታ የከባድ መሳሪያዎች በዙ 23፣ በሞርተር፣ በጀነራል መድፍ እና በድሮን ታጅቦ ነው ወደ ወረዳው እንዲገባ የገባው። ሲገባም ከወትሮ በተለየ መልኩ የእኛን ስስ ብልት ማግኘት ስላልቻለ እና ያለንበትን ቦታ እንኳ በወጉ ማየት ስላልቻለ፣ መቆጣጠር ስላልቻለ ነው የአብይ አህመድ ዙፋን ጠባቂ ሰራዊት በከፍተኛ መረበሽ ውስጥ ገብቶ በህዝባችን ላይ በጣም ከፍተኛ ጫና እያደረሰ ያለው። እኛ ያለንበትን ቦታ እንኳ ማወቅ የሚችልበት ደረጃ ላይ ስላልሆነ፣ ዛሬ ግን ወደ ጉድባ ሰቀላ በተንቀሳቀሰበት ቅጽበት አናብስቶቹ የደጋዳሞት ፈርጦች ሁለተኛ ሻለቃ አመራርና አባላት ከጠላት ጋር እልህ አስጨራሽ ትንቅንቅ እያደረጉ ነው። እኛ በምንፈልገው እቅድ አስገብተናቸዋል። ስለዚህ ዛሬም ነገም ከነገ ወዲያም እንደዚህ አይነት እና መሰል ኦፕሬሽኖችን እንሰራለን። እነዚህን ኦፕሬሽኖች ስንሰራ ግን በወገን ላይ ሰብአዊና ቁሳዊ ኪሳራ እንዳይደርስ በማሰብ በህዝባችን ጭምር እንደዚህ አይነት ቅድም እንደጠቀስኩልህ አይነት ክልከላዎችን ያወጣ ነው። ከዛ አግባብ ነው።